በኦሪት ዘፍጥረት አገላለጥ ቃየልና አቤል ለእግዚአብሔር መስዋዕት አቅርበዋል። ለቃየልና አቤል ለእግዚአብሔር መስዋዕት አቅርበዋል። ግን ወነጸረ እግዚአብሔር ላዕለ አቤል ወላዕለ መስዋዕቱ፣ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ወደ ቃየልና ወደ መስዋዕቱ ደግሞ አልተመለከተም ይላል። እዚህ ላይ አራት ጥያቄዎች ይነሳሉ። እግዚአብሔር ወደ አቤልና ወደ መስዋዕቱ የተመለከተው ለምንድን ነው? ወደ ቃየልና ወደ መስዋዕቱ ያልተመለከተው ለምንድን ነው? ቃየልን ያልተቀበለው እግዚአብሔር አዳልቶ ነው ብለን ብንጠይቅ መጽሐፍ ቅዱስ አይመልስልንም። የአቤልን መስዋዕት ያልተቀበለበት ምክንያት ምን እንደሆነ፣ ወደ አቤል ያልተመለከተው እግዚአብሔር ምን እንደሆነ መጽሐፍ ቅዱስን ብናገላብጥ ወደ ዘፍጥረት ምዕራፍ 4 ከቁጥር 1 ጀምረን ብንመለከት አናገኝለትም። ግን ይህንን ትውፊት ይነግረናል፣ ትውፊት ያስተምረናል። ምክንያቱም የቃየልን ታሪክና የአቤልን ታሪክ እያንዳንዱን ተንትኖ መጽሐፍ ቅዱስ ምን ይለናል ማለት ነው፣ ይነግረናል ማለት ነው። ታሪኩን ያው መተንተን አያስፈልግም ስለሚታወቅ ማለት ነው። ሌላው ሁለተኛው አቤል ከበጎቹ በኩራትና ከስቡ ለእግዚአብሔር መስዋዕት አቅርቧል ይላል። ከበጎቹ የሰቡትን ቀንዳቸው ያልከረከረውን ጥፍራቸው ያልዘረዘረውን አቤል መስዋዕት ማቅረብ የቻለው ማን አስተምሮት ነው? ማን መክሮት ነው የሚለው መጽሐፍ ቅዱስ ይነግረናል እንዴ? ያስተምረናል? አይነግረንም በፍጹም። ስለዚህ መጽሐፍ ቅዱስ ራሱ ያለ ትውፊት ምንድነው ሙሉ አይደለም። ሌላው ሶስተኛ ጥያቄ ላንሳና ወደ ሌላ ሐሳብ ልሂድ። ቁጥር 17 ላይ ቃየል ሚስቱን አወቀ ጸነሰችም፣ ሄኖንም ወለደች ይላል። ለምሳሌ ቃየል ሚስት እንዳገባ ይነግረናል፣ ልጅ እንደወለደ ይነግረናል። ግን ሚስቱ ማናት የሚለውን ይነግረናል አይነግረንም? ሌላ መጽሐፍ ግን ለምሳሌ ኩፋሌ 5:14 ላይ ብንሄድ ግን ይህን እናገኘዋለን ማለት ነው። ኩፋሌ ማለት የተከፈለ ከኦሪት ዘፍጥረት የተከፈለ የሚለውን የሚል ትርጉም አለው። ከዚያ የመጣ ነው እና መጽሐፍ ቅዱስ ራሱ ሙሉ አይደለም ማለት ነው። እንግዲህ ራሱ ቅድም እንዳልሁት ትውፊት በሁለት ይከፈላል ብያለሁ። ወደዚህ ሐሳብ ስመጣ የጽሁፍና የቃል። ይህንን ደግሞ የሉቃስ ወንጌል ምዕራፍ 1 ከቁጥር 1 ጀምረን ስንመለከት ራሱ ይነግረናል። ምክንያቱም ቃል በቃል እየመጣ ከአባቶች ወደ አባት እየተላለፈ ይመጣ እንደነበረ እንኳን መጽሐፍ ቅዱስ ራሱ ሃይማኖት ራሱ ምንድን ነው? ትውፊት ነው። ሃይማኖታችን ከአባቶቻችን ተቀብለን ነው። መጽሐፍ ቅዱስ ከአባቶቻችን ተቀብለን ነው። በአጠቃላይ ቅዱሳት የምንላቸው እኛ የምንቀበላቸው ራሳቸው ትውፊት ናቸው፣ ትውፊት ናቸው። እና ሉቃስ ወንጌል ምዕራፍ 1 ቁጥር 1 ምን ይላል? በእኛ ዘንድ የተፈጸመውንና የታመነውን የስራውን ዜና በስርዓት ሊጽፉ የጀመሩ ብዙዎች ናቸው ይላል። ብዙዎች ናቸው። ከኛ አስቀድሞ በዓይን ያዩትና የቃሉ አገልጋዮች የነበሩ እንዳስተላለፉልን ይላል። ምን እንዳሉልን? እንዳስተላለፉልን በዓይን ያዩትና የቃሉ አገልጋዮች ይላል። በቃል እየተነገራቸው በቃል እየተማሩ በዓይን እያዩ ለሌሎች ያስተላለፉ እንደነበሩ ራሱ ማን ይነግረናል ማለት ነው? ቅዱስ ሉቃስ። ስለዚህ በቃል የሚተላለፍ በጣም ብዙ እልፍ አእላፋት እንዳለ መጽሐፍ ቅዱስ ይነግረናል እንጂ እኛ የምንቀበለው የተጻፈን ብቻ አይደለም፣ ያልተጻፈንም እንቀበላለን። በጣም በመጽሐፍ ቅዱስ አሁን በአዲስ ኪዳን የተጻፉ በብሉይ ኪዳን ግን የሌሉ በጣም ብዙ ነገሮች አሉ። ግን ከዚያ በፊት እስኪ በቃልና በጽሁፍ የሚሉትን ነገሮች ሐሳብ ልግለጽ። ሁለተኛ ዮሐንስ ምዕራፍ 1 ቁጥር 12 ላይ እንዲህ ይላል፣ እንጽፍላችሁ የምፈልገው ብዙ ነገር ሳለኝ በወረቀትና በቀለም ልጽፈው አልወድም። ዳሩ ግን ደስታችሁ ፍጹም እንዲሆን ወደ እናንተ ልመጣ አፍ ላፍም ልናገራችሁ ተስፋ አደርጋለሁ ይላል። ልብ በሉ። እንድጽፍላችሁ የምፈልገው ብዙ ነገር ነበረኝ ይላል ዮሐንስ ሐዋርያው። መልእክቱን የሚልክላቸው ሰዎች የሚጽፍላቸው በጣም ብዙ ነገር እንዳለ ይነግራቸዋል፣ ያብራራላቸዋል። ግን አለ በወረቀትና በቀለም ልጽፈው አልወድም አለ። አሁን ዮሐንስ በጽሁፍ የጻፈውም አለ፣ በጽሁፍ ያልጻፈው በቃልም የነገራቸው ነገር አለ። ስለዚህ እኛ የምንቀበለው ጽሁፉን ብቻ ሳይሆን በቃል የነገራቸውንም ትውፊት አድርገን እንይዛለን ማለት ነው፣ እንቀበላለን ማለት ነው። ይልና በወረቀትና በቀለም ልጽፍ አልወድም፣ ዳሩ ግን ደስታችሁ ፍጹም እንዲሆን ወደ እናንተ ልመጣ አፍ ባፍም አፍ ላፍም ልናገራችሁ ተስፋ አደርጋለሁ ብሎ ይህንን ሐሳብ በደንብ ይነግረናል። ስለዚህ የፕሮቴስታንቱ ዓለም መጽሐፍ ቅዱስ ብቻ ነው። በነገራችን ላይ መጽሐፍ ቅዱስን መርጠው ነው የሚቀበሉት፣ መርጠው ነው የሚቀበሉት። ቅድም ምናልባት የሆነ ጥያቄ ልጠይቀው ነበርና በዚሁ ሐሳብ አቋረጥ እንጂ ለምሳሌ የማቴዎስ ወንጌል ምዕራፍ 27 ቁጥር 9 ላይ ስለ አዲሱ የሸክላ መቃብር ያወራል ወይም ደግሞ ይናገራል። ማቴዎስ የሚጽፈው ከኤርሚያስ አምጥቶ ነው የሚጠቅሰው። ያ በ66ቱ የመጽሐፍ ቅዱስ ክፍል የለም። አሁን ምን ለማለት ፈልጌ ነው? እነሱ መርጠው ነው የሚቀበሉት ማለት ለምሳሌ እነ ተረፈ ኤርሚያስን፣ እነ ሰቆቃወ ኤርሚያስን፣ እነ ተረፈ ባሮክን አይቀበሉም። ይህ ጽሑፍ ያለው ደግሞ በእነዚያ ውስጥ ነው ያለው። ስለዚህ ያን የማይቀበሉ ከሆነ የማቴዎስ ወንጌልን ራሱ አይቀበሉም ብዬ ነው የማምነው። አይቀበሉም። አንድ ሁለተኛ፣ ለምሳሌ ሃይማኖት ብቻ ነው ስራ አያስፈልግም ይላሉ አይደል? ያዕቆብ ስለ ስራ በደንብ አድርጎ ሰው ያለ ስራ እምነቱ የሞተች እንደሆነ፣ እንተ አልባቲ ምግባረ ሰናይ ምውት ይእቲ፣ ስራ የሌላት እምነት የሞታት ነፍስ የተለያት አስከሬን ናት ብሎ ይናገራል እንዴ። ስለዚህ እምነት ብቻ ነው ብለው ስራን የማይቀበሉ ከሆነ የያዕቆብ መልእክት አይቀበሉም ማለት ነው። በነገራችን ላይ የያዕቆብ መልእክት አይቀበሉም ምለው ከዚህ ተነስቼ ነው። የይሁዳን መልእክት አይቀበሉም። ለምን ካላችሁኝ ይሁዳ ከሄኖክ ጠቅሶ ስለሚያመጣ በከመ ተነበየ ሄኖክ ብሎ ቁጥር 14 ላይ የሄኖክ ምዕራፍ 1 ቁጥር 9 ያለውን ሐሳብ አምጥቶ ያስቀምጣል። ስለዚህ ሄኖክን መጽሐፍ አይቀበሉም እነሱ። የሄኖክን መጽሐፍ አልተቀበሉም ማለት በሌላ አነጋገር የይሁዳን መልእክት አይቀበሉም ማለት ነው። አይቀበሉም። እዚያው ቁጥር 9 ላይ ይሁዳ ላይ ስለ ሚካኤልና ስለ ዲያብሎስ የሚናገር ኃይለ ቃል አለ። ይሄ ከየት አለ? በየትኛው የብሉይ ኪዳን መጽሐፍ አለ? ይሄ እኮ ትውፊት ነው፣ ትውፊት ነው፣ ከትውፊት የመጣ ነው እና ይህንን አይቀበሉትም። ሌላኛው ሶስተኛ ዮሐንስ ምዕራፍ ሶስተኛ ዮሐንስ ላይ ቁጥር 13 ላይ እዚያው ላይ ምን ይላል? ልጽፍልህ የምፈልገው ብዙ ነገር ነበረኝ፣ ዳሩ ግን በቀለምና በብዕር ልጽፍልህ አልወድም። ነገር ግን ወዲያው ላይህ ተስፋ አደርጋለሁ፣ አፍ ላፍም እነጋገራለሁ ብሎ አሁንም ሁለተኛ ዮሐንስ ይህን ይናገራል። ስለዚህ በቃል የሚተላለፉ በጣም ብዙ ነገሮች አሉ። በቃል የሚተላለፉ ብዙ ነገሮች አሉና ትውፊት ከሌለ መጽሐፍ ቅዱስ ራሱ ሙሉ አይደለም። እንግዲህ በቤተ ክርስቲያናችን ሶስት ምሰሶዎች አሉ። ሶስት ምሰሶዎች አሉ። ዶግማ፣ ቀኖና፣ ትውፊት። እነዚህ ምሰሶዎች ናቸው ቤተክርስቲያንን አቁመው ይዘው የሚገኙት ማለት ነው። እንጠይቃቸዋለን። ለምሳሌ ትውፊትን የማይቀበሉ ከሆነ፣ ትውፊት ትክክለኛ ካልሆነ አቤል ማን ነው እንትና ኖህ መስዋዕት የሰዋው፣ ቃየል መስዋዕት ማን ነው አቤል ቃየል መስዋዕት የሰዉት ማን አስተምሯቸው ነው? መጽሐፍ ቅዱስ በዚህ ተጽፏል ወይ? የለም፣ የለም፣ የለም። ስለዚህ ትውፊትን መሰረት አድርገን ነው ማወቅና መመልከት ያለብን ብዬ አስባለሁ። ሌላው ለምሳሌ እስኪ አንድ ጥቅስ ልጥቀስ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 8 ላይ አንድ ቃል ላነብ ነኝ። ኢያኔስና ኢያንበሬስ ሙሴን እንደተቃወሙት ቅዱስ ጳውሎስ ጽፎልናል። ኢያኔስና ኢያንበሬስ እንደተቃወሙት፣ ሙሴን እንደተቃወሙት ማን ጽፎልናል? ቅዱስ ጳውሎስ። ይሄ ደግሞ ኦሪት ዘፍጥረት ዘጸአት ምዕራፍ 7 ቁጥር 11 እስከ 13 ያለውን ሐሳብ ነው አምጥቶ የጻፈው። ግን ኢያኔስና ኢያንበሬስ የሚል ዘጸአት ላይ አለ ወይ ነው ጥያቄው። ዘጸአት ላይ አለ ወይ? እኒህ ሰዎች ኢያኔስና ኢያንበሬስ ጳውሎስ ሙሴን እንደሚቃወሙት የጻፈው ከኦሪት ዘፍጥረት ምዕራፍ 7 ከቁጥር 11 ላይ ነውና ከየት አምጥቶ ጻፈው ከተባለ ከትውፊት ነው አምጥቶ የጻፈው። በቃል ከሚተላለፈው ነው የጻፈው እና በጣም ብዙ ሐሳብ ማንሳት ይቻላል። በጣም ብዙ ሐሳብ መመልከት ይቻላል። ግን ምናልባት ሰዓት እንዳልወስድ፣ የሌሎችን አባቶች እንዳልወስድ እፈራለሁ። ሌላው የማቴዎስ ወንጌል ምዕራፍ ለምሳሌ 2 ቁጥር 23 ላይ ብንመለከት በናዝሬት ናዝራዊ ይባል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ይላል ኢየሱስ ክርስቶስን። አሁን በነቢያት ናዝራዊ ይባል የተባለው ይፈጸም ዘንድ ናዝሬት ወደምትባለው ከተማ መጥቶ ኖረ ያለው ነብይ ማን ነው? በየትኛው የመጽሐፍ የብሉይ ኪዳን መጽሐፍ ነው የሚገኘው የሚለውን ሐሳብ ማወቅ ያስፈልጋል፣ መጠየቅ ያስፈልጋል። ይህ ትውፊት ነው። በትውፊት የተገኘ ነው። በትውፊት የመጣ ነው። እነዚህን እኔ የተወሰኑትን ጥቅሶች አነሳው እንጂ በጣም ብዙ ሐሳብ ነው ያለውና ሌሎች መምህሮቻችን እንዲናገሩ ፈልጌ ነው። ስለዚህ ትውፊት ምሰሶ ነው። እንደውም መጽሐፍ ቅዱስ የተቀበለው ከየት ነው ከተባለ ከትውፊት ነው። ከትውፊት ነው። ቅድም ለምሳሌ የእነ አቤልን ተመልክተናል። ብዙ ወተባዝሑ ወምልእዋ ለምድር የሚለው ራሱ እሱ ከትውፊት ነው የመጣው። ሙሴ ከትውፊት ነው የተቀበለው። የነ ኖህ እና አብርሃም አስራት በኩራት አውጥተዋል። አስራት በኩራት ሲያወጡ መጽሐፍ ቅዱስ አልተጻፈም። መጽሐፍ ቅዱስ አልተጻፈም። ስለዚህ መጽሐፍ ቅዱስ የገለበጠው ከትውፊት ነው። ይህንን ለማስተላለፍ ነው። አመሰግናለሁ ስለተሰጠኝ እድል።
ቃለ ሕይወት ያሰማልን። ከልብ እናመሰግናለን። ቃለ ሕይወት ያሰማልን። ምናልባት 200 300 ሰዎች አላችሁ። ሁላችሁም share እና copy link አድርጉ። የወሳኝ ትምህርት ስለሆነ ማለት ነው።
አንዳንድ ሰዎች የሚናገሩትን ነገር አምጥተን የምናሳያችሁ በአደባባይ ስላገኘን ነው። ትውፊት ማለት ቅድም አባታችን እንዳሉትም ውርስ፣ ቅብብል ማለት ነው። ዶክተር አብርሃም፣ ትውፊት ማለት ውርስ ወይም ቅብብል ማለት ነው። ትውፊት አያስፈልግም፣ ገድል አያስፈልግም። ገድል፣ መጋደል፣ ለክርስትና መኖር፣ ሰማዕት መሆን ስለ አያስፈልግም ካሉ ሰማዕትነት አያስፈልግም፣ የሐዋርያት ስራ የሚባል መጽሐፍ አያስፈልግም እያሉ ነው አቶ አብርሃም። ትውፊት አያስፈልግም ካሉ ሐዋርያዊ ቅብብሎች አያስፈልግም እያሉ ነው። የራሳቸው እንኳን የ500 ዓመት ታሪክን ተቀበልም ብለው አምስቱ ሶላ ብለው። እሺ መምህር አማረ ይቀጥሉ። ከዛ መምህር መላኩ። በነገራችን ላይ በጣም ከባድ ትምህርት ነው። ከባድ ድፍረት ነው። በነገራችን ላይ ኦርቶዶክስን ለመምታት የተሞከረ ግን በእግዚአብሔር ቃል ላይ በቤተ ክርስቲያን ላይ የተካደ ክህደት ነው የአብርሃም ንግግር። ልንገራችሁ፣ እግዚአብሔር በሰራው ላይ እግዚአብሔር በሰጠው ላይ ክህደት ነው የሰውዬም የተናገሩ ትናንት በጋሻው እንደተናገሩ። ይቀጥሉ መምህር።
እሺ፣ እግዚአብሔር ያክብርልኝ። እንግዲህ ትውፊትና ገድል ብዙ የምጨምረው ነገር የለኝም። ዞሮ ዞሮ ግን ትውፊት ቅብብሎሽ መሆኑ በተለያየ መንገድ ይገለጣል። እንዲያው በሐዲስ ኪዳን በእርግጥ ይሄ ለእነሱ መንገድ ምናልባት ትንሽ ግራ ቢያጋባም ስለማያዩት፣ እኛ ለምሳሌ ወንጌል ሲነበብ ቅዳሴ መካከል ላይ ወይም ገባሬ ሰናዩ ካህን ወይም ደግሞ ስረዩ ቄስና ንፍቁ ቄስ ሲቀባበሉ የሰጠኸኝን ሰጠሁህ ብለው ይህንን ዘወፈየኒ ወፈይኩከ፣ ጌታዬ የሰጠኝን ለአንተ ሰጠሁህ፣ አንተ የሰጠኸኝን እኔ ለአንተ መልሼ ሰጠሁህ እያለ ወንጌልን ይቀባበላል። ከዛ በኋላ ነው ከሰጠው በኋላ ነው እንደገና ቄሱም ያነበው ማለት ነው። እና ትውፊት ያልሆነ ነገር የለም። ምንም አይነት ነገር እንኳን መንፈሳዊው ዓለማዊውም ነገር ትውፊት ነው። ይህ በደንብ መታየት አለበት። ትውፊት የሚለው የግዕዝ ቃል ስለሆነ ካልሆነ በስተቀር ቅብብሎሽ ማለት እኮ ነው። እንዴ ሰው የእናቱን ቤት አንድ ሰው የእናቱን ቤት የአባቱን ቤት እናቴ ያወረሰችኝ አባቴ ያወረሰኝ ብሎ ዓለማዊውን ቤት ከኖረበት መንፈሳዊውን ቤት ለምንድን ነው የማይቀበለው? አሁን ውርስ አለ እኮ፣ ይሄ የንብረት ውርስ አለ፣ የሀብት ውርስ አለ። ይህ እኮ በራሱ ትውፊት ማለት እኮ ነው። ቅብብሎሽ ማለት እኮ ነው። የኔ የአያቴን ቤት አባቴ ተረክቧል፣ አባቴ ደግሞ ለእኔ ያስረክባል። እንደዚህ እያለ እያለ የነገሌ መሬት ነበረ፣ የነገሌ ቤት ነበረ፣ ይህን ለነገሌ ያወረስ ነው እየተባለ ባለሙያው እንኳ ይነገራል። እና በአጠቃላይ ትውፊት ማለት ቅብብሎሽ ነው። መጽሐፍ ቅዱስም ትውፊት ነው። ቅድም መምህራችንም ሲናገሩት እንደነበረ መምህር ዮሐንስ ትውፊት ያልሆነ ነገር እንኳን በመንፈሳዊው በዓለማዊውም የለም። አንዱ እሱ ነው። ከመጽሐፍ ቅዱስም ቢሆን ሐዋርያው ቅዱስ ጳውሎስም በዚህ በአንደኛ ተሰሎንቄ ላይም እንደገለጠልን በሚገባ እናንተን በቃል እና በመልእክት ይላል ሙሉ ትምህርት ሲያስተምራቸው እንደነበረ በሚገባ ተብራርቶ የተገለጠ በትውፊት እኮ ነው። ከዛ በኋላ ምን ምን ስራ ይሰሩ እንደነበረ፣ ምን ያደርጉ እንደነበረ መጽሐፍ ቅዱስ እኮ ሙሉ ዝርዝሩን አያስቀምጠው። አሁን እንግዲህ መቼም ለፕሮቴስታንቱ መልስ ብለን የኛውን ትምህርት አንተወውምና 40 ቀን ሙሉ ኪዳንን ሲያስተምራቸው ሰነበተ። ስርዓተ ቤተ ክርስቲያን ሲያስተምራቸው ሰነበተ። ዛሬ ቤተ ክርስቲያን የምትተዳደርበትን ኪዳኑ የተማሩት ክርስቶስ ከተነሳ እስካረገበት ቀን ባለው በ40ው ቀን ነው። በእነዚህ 40 ቀናት መካከል የተማሩት ትምህርት ነው። ይሄ መጽሐፍ ቅዱስ ላይ ተጽፎ አይደለም፣ ትውፊት ነው። ትውፊት ትልቁ የቤተ ክርስቲያናችን ሀብቷ ነው።
በገድልን በተመለከተም ደግሞ ቅድም የተነገረው ገድል ማለት ምንድን ነው? በመጀመሪያ ገድል ማለት እኮ ይህን ዓለም መናቅ ማለት ነው። ይህንን ዓለም ንቀው እግዚአብሔር አምላካችን ዋጋ ይሰጠናል ብለው በስሙ የተጋደሉ ነው። የተጋደሉለትን አምላካችን እሱ ያውቃል ብለው የተጋደሉለት ቅዱሳን የቅዱሳን ስራ ነው ገድል። ቅድም ማነው አንድ ወንድማችን ሲጠቅስ ነበረ በዕብራውያን መልእክቱ ምዕራፍ 13 ላይ እንግዲህ ዋኖቻችሁን አሰቡ ማለት እኮ ዋኖቻችሁ እንደተጋደሉ እናንተም ተጋደሉ ማለት ነው። በዕብራውያን መልእክት ምዕራፍ 11 ላይም የተነገረው ይሄን ነው። ብዙዎች በእምነት ተጋደሉ፣ በእምነት እየተጋደሉ ነገስታትንም ድል ነሱ ተብሎ የተጻፈላቸው እኮ ይሄ ስለ ገድል ነው። ሌላ ምን የተለየ ነገር አለው? በዚህ በአንደኛ ተሰሎንቄ ምዕራፍ 2 ላይም ደግሞ እንደዚህ በብዙ ገድል የእግዚአብሔርን ወንጌል ለእናንተ እንናገር ዘንድ በአምላካችን ደፈርን ይላል ቅዱስ ጳውሎስ። በብዙ ገድል ምን ማለት ነው? ይታ ናገር ዘንድ በአምላካችን ደፈርን። ከዛስ ይሄ መጽሐፍ ቅዱስ ላይ ያለ ነው ሊሉን ፈልገው ነው። ይሄ ገድል ቅዱስ ጳውሎስ በብዙ እየተጋደለ የሰበከውን ገድል የተጋደለበትን ታሪክ በመጽሐፍ እንሰንደውና እንጽፈውና ቅዱስ ጳውሎስ እንዲህ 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 ሆኖ ተጋደለ ብለን እንጽፈዋለን። ያን ገድል እንለዋለን። ምን ነው ስህተቱ ነው? ቅዱስ ጳውሎስ እየተጋደለ ያስተማረውን፣ አላውያን ነገስታትን እያሸነፈ ያስተማረውን፣ ለክርስቶስ ብሎ ዋጋ የከፈለውን ያንን በመጽሐፍ ታሪኩን ጽፈን አስቀምጠን የቅዱስ ጳውሎስ ገድል ይሄ ነው ብንል ምኑ ነው ስህተቱ? የነገረን ራሱ ቅዱስ ጳውሎስ ነው። ይቀጥላል። ልጁ ጢሞቴዎስንም እንደው ምንድን ነው ያለው? መልካሙን የእምነት ገድል ተጋደል። ይሄን ነው ያዘዘው። መልካሙን የእምነት ገድል ተጋደል። አንደኛ ጢሞቴዎስ ምዕራፍ 6 ላይ የተጻፈው የተጠራህለትንም በብዙም ምስክሮች ፊት በመልካም መታመን የታመንህለትን የዘላለምን ሕይወት ያዝ ብሎ ምንድነው ቅዱስ ጳውሎስ ለጢሞቴዎስ ያወረሰው ትልቁ ሀብት ምንድነው ቢባል በእምነት መጋደልን ነው። ይሄን ነው ያወረሰው። በእምነት የተጋደለውን እኛ በመጽሐፍ ጻፍ ነው። መጽሐፍ ቅዱስ ላይ ያለውን አውጠን ጻፍ ነው። ስህተቱ ምን ላይ ነው? እኛ አልፈጠርነው። መጽሐፍ ቅዱስ ያዘዘንን ነው። ቅድም መምህራችን መምህር ዮሐንስ ኦሪት ዘፍጥረት ምዕራፍ 1 ቁጥር 27 ላይ የጠቀሱት ጥቅስ እኮ በሌላ አነጋገር ለጊዜው ለአዳም ለሔዋን ብዙሁ ወተባዝሁ ወምልእዋ ለምድር፣ ብዙ ተባዙ ምድርንም ሙሏት ብሎ ለአዳምና ለሔዋን የሰጣቸው።